Hair treat ስሪልኝ please። Okay የኔ ቆንጆ ዝግዬ፣ ችግር የለውም፣ ቡና እንጠጣለን። ይቅርታ በይው፣ ሀበሻ ይቅርብሽ። ሀበሻ ቢሆን እኮ አይጨክንብኝም ነበር እዚህ ሀገር፣ ገባሽ? በሽማግሌ ሰው ልኬ ምናምን፣ ገባችሁ? ሀበሻ ከሆነ አስታርቁኝ ምናምን ትያለሽ። ግን ነጮቹ አንዴ ከቆረጡ ቆረጡ ነው። ይታገሱሻል፣ ይታገሳሉ። ታግሰው ታግሰው ገደል ነው የሚከቱሽ። እንደኔ እኔን እኮ deport ሊያስደርገኝ ነበር እኮ እመቤቴን። የጀርመን መንግስት ነው እኮ no ወልዳለች የትም አትሄድም deport፣ ከዚህ ሀገር deport ሊያስደርገኝ ነበር። ልጆቼን ቀምቶ እኔን deport ነው የፈለገው። በቃ ከዚህ ሀገር ሀገሬን ለቀሽ ትወጫለሽ ነው ያለኝ እኮ። ሀገሬ ላይማ አትኖሪም ነው ያለኝ። ከዛ መንግስት ደግሞ no ፍሬ የትም አትሄድም ወልዳለች፣ integrieren አድርጋለች Deutschland ተብሎ አፉን ያዙልኝ። ግፈኛ ነው እመቤቴን። Game ኡ ሲጫወት አንበሳ አውርጅለትና ታረቁ። Game ይጫወታል። የት አለ እሱ? ማገጥሽበት ወይ? No አልማገጥኩበትም። ፓርቲ ሂጄ ነው፣ ፓርቲ ሂጄ ፍሬ የአንቺ ሆድ የት ነው? ሆዴ የእኔ ሆዴ የለም እኮ ወንደሰኔ። ስለዚህ ጉዳይ አታውሪ። እሱ በጂጂ ዘመን እሱ ነው የወሰደሽ ወደ ጀርመን። አዎ ጀርመን ሀገር እሱ ነው ያመጣኝ። ተጋብተን የመጣ ነው ከኢትዮጵያ አብረን መጣን። ያው 16 ዓመት ነው እኮ በጠቅላላ። ግን እሱ ኢትዮጵያ ነበር የሚኖረው መጀመሪያ ማለት ነው። እኔ እዚህን አምጥቶ እሱ ኢትዮጵያ ነበር የሚኖረው። No አግብቷል። Girlfriend አለችው እኮ አሁን። ቡና ልጠጣ ቆይ እንዳይዘጋብኝ። ምንድነው ቃል ኪዳን? አሃ ምንድነው ቀለበት? ምን ባይ ነው? ምን ባይ ነው ቃል ኪዳን? ምን ባይ ነው? ምን ባይ ነው መሐላ? ፍቅር ካቻ ገላ ብሏል ሰውየው። አይዞሽ ፍርዬ፣ ችግር ካለ ሁሌም አለ ብላለች እናትዋ ጎንደር። ፍርዬ ልጆችሽ ሁሌም የራስሽ ናቸው። እግዚአብሔር አንድ ጎጆ ያኖርሽ። አሜን አሜን አሜን። ይመጣሉ እኮ ይመጣሉ። የት ሄዳሉ? አሳድጊያቸዋለሁ ማሚ እያሉ ይመጣሉ። Did you get yes ልጆቼን ያለው እኮ ፍቅር የኔ ቆንጆ ዳሌሽ ጨምሯል። ስፖንጅ አድርጌበት ነው። Fake, this is fake. He loves you. በጣም ነበር የሚያፈቅረኝ። Of course ከሁለት ወንዶች ጋር ካየሽ ጀምሮ ነው የፈታሽ live የነበረ። አዎ ወንዶች ጋር አይቶኝ እኮ ነው። Sprechen Sie nicht bitte. ፍሬ ጠንቋይ ቤት ስራ አለ ትገቢያለሽ። ኧረ ጠንቋይ ይብላህ አንተ። እኔ ቅዱስ ገብርኤል ልጅ ነኝ። እከክ። አሁን ከማን ጋር ናቸው ልጆችሽ? ከአባታቸው ጋር ናቸው። ማን ጋር ይሆናሉ? የትም አልሄዱም እኮ። አባታቸው ደወለ ለመንግስት፣ እናታቸው ሰከረች። ስለዚህ ከቤት ልንወጣ ነው ልጆቼን ይዞ ይዣለ። ከዛ Jugendamt ደግሞ አበሾች record ልከው ነበረ ወደ መንግስት፣ እኔ ጥሩ እናት እንዳልሆንኩኝ የቲክቶክን ቪዲዮ መንግስት ጋር ልከው ስለነበረ ምናሉ፣ እናውቃለን ይዛቸው ውጣ ልጆችህን ያሉት በስልክ። ከዛ ወጣ። ተመልሼ ስመጣ ባዶ ነው ቤቱ፣ አልጋ የለ፣ የልጆቹ እቃ የለ፣ ምንም ዋላ ሓንቲ ገለመሌ። ይሄ ፎቶቸውን እንኳን አልተወልኝም እኮ፣ ይሄ በ frame የተሰራው እሱን ሳይቀር ነው ይዞት ሄደው። እመቤቴ በስመ አብ እንዴ he kill me እኮ ገደለኝ። በቁሜ እኮ ነው ገድሎኝ ሄደው እኮ። እስኪ እንየው የባልሽን ፎቶ ቆይ ላሳይሽ። እኔ ችግር የለብኝም። እንዴት ታረግሽው የእምነቴ እንግዳ በቃ የታለ? በጣም ቆንጆ ነው በነገራችን ላይ ባሌ በጣም ሸበላ ሸበላዬና ሸበላዬና። ልጄን ላሳያችሁ እንዴ? የእኔ ልጆች እኮ ወርቅ ናቸው እኮ እዩት። ይሄ ትልቁ ልጄ የመጀመሪያ ልጄ ማለት ነው። አሁን እነዚህን የመሰሉ ብርቱካን የመሰሉ ልጆቼን ትናገራላችሁ። አሁን ደግሞ አባታቸው ተረኛ።
እነኒነ እነኒነ ይኸው አባታቸው ይሄ ነው። ይሄ መሰለ ባል እኮ ነው ያመለጠኝ guys። እንዴት አያችሁት? ታፈቅረዋለች። ሸበላ ነው፣ በጣም ነው እኮ ሸበላ። እንዲህ አንቺ ጀግና ሴት ባልሽ አላገባም እስካሁን? No, girlfriend ይዟል። ልጅ ነገረኝ ባለፈው፣ ማማ ፓፓ እኮ ሴት አለች የምትመጣ አለኝ። Okay ምናምን ብዬ ጸጥ አልኩ። ታረቁ፣ አታሳይ። ያውቁታል እኮ ቲክቶክ ላይ ብዙዎቹ እኮ እንደዚህ ድሮ እንዲህ ቡና እያፈላው እነሱ background አሉ። ልጆቼም ባሌም ሁሌ አሉ እኮ ከኋላ። ሲፈታሽ አስደበድ ምን ድሮ ነበር እንጂ በስርዓት መያዝ። ለምን cheat አረግሽበት ታዲያ? አይተነዋል። ድሮ እኮ ድሮ ያውቁታል እኮ ቲክቶክ ላይ አለ፣ post አድርገውታል እስከነ ልጆቹ። No፣ መመለስ አልችልም። እንዴት ነው ግን አያችሁት? ሸበላ እኮ ነው። ደግሞ ላሳያችሁ አንድ ፎቶ የሚያምር ሸበላይና ፍርዬ ሸበላ ነበር እኮ፣ በጣም ቆንጆ ነው እኮ። ይበቃል። አሁን ቀርጸውታል። አታሳይሽ። ያውቃል ቲክቶክ ላይ እንዳለ። ግን ባለፈው warning ነው የሰጠኝ። ካሁን በኋላ ልጆቼንም ብትፖስቺ በፍርድ ቤት ነው ማስቆምሽ አላለኝም። ወሰድኩና ቪዲዮ ፖሰትኩታ። እስኪ ምን ታመጣለህ ብዬ በገዛ ልጆቼ በእልህ እኮ ነው የፖሰትኳቸው እኮ ፔጄ ላይ ልጆቼን። ምን ያመጣል ብዬ፣ ምን ታመጣለህ እናያለን ብዬ እንዳደረረ ታዲያ ለምን ja, warum machst du das? እልህ ነዋ። You missed him በጣም። I miss him፣ በጣም ነው የሚናፍቀኝ። ኧረ ተይ፣ እግዚአብሔር ረድቶሽ ህይወትሽን ኑሪ እህቴ። አሜን። ግን ምን ደፋር ነሽ? እሱ እያየለ ሌላ ወንድ። እኔ ሌላ ወንድ ጋር አልሄድኩም። ጓደኞቼ ናቸው እኮ ጓደኞቼ። ወንድ ሴት ልጅ ወንድ ጓደኛ መኖር የለባትም እንዴ የተባለው ማን ነው? በዛ ላይ ሰክሬ ነበረ። Ich weiß es nicht፣ ምን እንዳረኩ ራሴ አላውቀውም እኮ። ትቀልጃለሽ እንዴ? እኔም እንደናንተ ደንግጫለሁ። በጠዋቱ ስነሳ የት ነበርኩኝ ብዬ፣ ምንድን ነው ቤቴ ባዶ የሆነው ብዬ ማለት ነው። ልጆች ይመጣሉ እኮ፣ አሁን ለትንሽ ጊዜ ነው። 18 ዓመት ሲሞላቸው ይመጣሉ እኮ። Wohnen deine Kinder bei Papa natürlich። ልጆች ይመጣሉ ሲበቃሽ። በልጅ መብት አለሽ። አለኝ፣ የልጆቼ መብትም አለኝ እኮ። ዜግነት አላገኘሽም? No፣ አሁን ገና ነው የጠየቅኳቸው። ዜግነት ጠይቄ አላውቅም፣ ግን አሁን ያለው ሁኔታ ጥሩ ስላልሆነ አስገብቻለሁ። ከእግዚአብሔር ጋር ይሰጡኛል፣ 100% ይሰጡኛል። በልጆቼ ይገባኛል። ፍሪ ሙዚቃ ክፈቺ። የሰው ልጅ መጀመሪያ ጠላቱ ራሱ ነው። No፣ ስልኬ ነው ጠላቴ። ስልኬና ቲክቶክ ናቸው ጠላቶቼ። እኔ Wie oft darfst du? ሁለቴ በሳምንት፣ ሁለቴ፣ ሁለት ሁለት ሰዓት፣ አርብና ቅዳሜ ሁለት ሁለት ሰዓት አያቸዋለሁ። ሁለት ሁለት ሰዓት። ደግሞ ሰዓቱ እንዴት እንደሚሮጥ በአንዴ ለጥ የሚለው ሰዓቱ ብታዩት። Don't trust anyone። እኔ ብቸኛ እኮ ነኝ እኮ፣ ጓደኛ የለኝም እኮ። አልፈልግም፣ ጓደኛ እንዲኖረኝ አልፈልግም። ምንም ስለማልፈልግ ብቻዬን ነኝ ቤቱ ብዙ ጊዜ። ክያ እኮ thank you ቆንጆ። አይከብድም። ብቸኝነት ነው ጥሩ። ገባሽ? ጓደኛ እኮ ገደል ይከትሻል። ጓደኛሽ ሆኖ በጎን ይወጋሻል ምናምን ነገር። ስለዚህ ሁሌ ብቻዬን ነኝ ነው የቤት። እህቴ እዚህ ሀገር አይደለማ የምትኖረው፣ ሌላ ሀገር እኮ ነው የምትኖረው። You guys, what happened? የወንድ ጓደኛ ያስፈልግሻል። አታብራሪላቸው ብላለች መቅዲ። እሺ በቃ የኔ ውድ፣ አታስፈራራኝ፣ ከበቃ ይብቃኝ። የምታሳዝኝ ነገርስ ፍሬ ግን ያ ልጅ እንዴት ቻልሽው? የትኛውን ልጅ?
አንድ ሴት ውለጂ። እወልዳለሁ። አሁን I'm looking for my boyfriend፣ እያመዛዘንኩ ነው። ማን ይሻለኛል፣ ያ እንዴት ነው እያልኩኝ በሩቅ ርቀት እያየው ነው እኮ፣ እየተጀናጀንኩኝ እጻጻፋለሁ ምናምን እያየኋቸው ነው። ግን አላገኛቸውም፣ personal አላገኘኋቸውም። ግን ያው chat ምናምን ታደርጊያለሽ። አድራሻሽን ሁሌ በተሰጠሽ ሰዓት እያቸው፣ በጣም ጥቅም አለው። No, no፣ እኔ ጠበቃ የመታ ነው የምትወስደኝ። በሰዓታችን ነው የምንደርሰው። ሁሌ በሰዓት ነው የምንገኘው እዛ። ያፈቀረሽ የለም ማለት ያፈቀረሽ የለም። ውይ አንቺ ልጅ መጣሽ እንዴ? ከድሮም ጠላቴ ናት ይቺ ልጅ። በስማም ከድሮ ስንት ዓመቷ በቃ hater ናት የምትጽፈው ነገር። ነይ አሁን ስትደግሚ block ትደረጊያለሽ። We love you ፍሪ አዲያም የኔ ቆንጆ፣ thank you ውድ። ኢየሱስ ይወድሽ። ትዳር ከፈጣሪ ነው፣ ፈጣሪሽን ተማጸኝ ብላለች። ግን ረጋ ያልሽ እኔ አሁን አልተረጋጋውም። እኔ እኮ አሁን ጨዋ ለመሆን እየሞከርኩ ነው። እናንተ ናችሁ በቃ እየኮተኮታችሁኝ እንጂ እኔ እኮ ከማንም ጋር መነጋገር አልፈልግም። እንደዚህ እንደ ድሮ መሆንም አልፈልግም። ስርዓት መያዝ ነው የምፈልገው። ምን ትላላችሁ? ፍሬ ነይ ውጭ ከተማ ቡና እንጠጣ። Okay፣ ሴት ነሽ ወንድ ነሽ ግን ቲጂ ቲጊ ይላል። You are right ብላለች። ፍትህ justice። እኔ አልችለውም ስምሽን በእንግሊዝኛ የኔ ቆንጆ። ስለዚህ ፍትህ ነው ምልሽ፣ ለእኔ ፍትህ ነሽ። Thank you የኔ ቆንጆ። ለምን ከባልሽ እንዳትጠጪ ተብያለሁ። ደግሞ እዚህ ጋር ጓደኛዋን አግቢና ፍርዬ ጓደኛውን አግቢና ቃጤው አላለኝም አለ። አንድ ሀብታም ጓደኛ አለው። ማርያምን ልንገራችሁ ታሪክ። ስንጣላ አንድ ቀን በኢንስታግራም ጻፈልኝ፣ "Hi babe" አላለኝም እንዴ? What you mean አልኩት። ለምንድን ነው babe ያልከኝ እለዋለሁ። ሁሌ እኮ እመኝሻለሁ እና እንሞክረው ምናምን ነገር አላለኝም። ቆንጆዬ ልጅ ነው እንደሱ። አይ እኔ እንደዚህ አልፈልግም፣ ልጆችስ ምን ይሉኛል እንዴ ሆ እንጂ አለ። በጣም ሀብታም የሆነ ጓደኛ አለው። We love you አሊሳዬ፣ thank you ቆንጆ። ይብራብሽ ተብያለሁ። Don't say anything about your life, just enjoy. Yes, do it። ሰሞኑን ጥሩ አይደለሽም፣ ተረጋጊ። ኧረ ራስሽ ጥሩ አትሁኚ በእናትሽ። እኔ I'm fine በጣም። እንደዚህ አትበሉ። Okay፣ የሰውን deep personal ሳታውቁ ጥሩ አይደለሽም፣ ጥሩ ነሽ እየተናገሩ ዝም ልበላቸው እንዴ? ይሰድቡኛል። አሮጊት አስገብተው ይሳደባሉ እና ዝም ልበላቸው እኔ? ከዛ ዝም ስል የጀርመን መንግስት መርፌ ወቅቷት ነው አላችሁ ማትናገረው። ስናገር ደግሞ ተነሳባት ትላላችሁ። እንዴ እኔ እኮ ግራ ገባኝ እኮ ምን እንደምላችሁ። ማርያምን በጣም ግራ ይገባኝ። እውነቴን እኮ ነው። ዝም አልኳቸው። በቃ ዝም ስል ፍሬ ዝም ያለችው የጀርመን መንግስት መርፌ ወቅቷት ነው አሉ። በሉ እንደዛማ ከሆነ ኤምፕሪያል የኔ ቆንጆ thank you። ከዛ እንደዛማ ከሆነ ትረገጣላችሁ ብዬ ደግሞ ስራገጥ እብደቷ ጀመራት ይሉኛል። አሁን ይህ ህዝብ እኮ አያውቅም እኮ የሚፈልገውን። እንዲያውም በጣም ተመችቶኛል። አትስሚያቸው፣ alles gut፣ ፈታ በይ ጫልቱ፣ ኢየሱስ ጌታ ነው፣ በሱ ስም እመኝ ብላለች። የቅዱስ ገብርኤል ልጅ ነኝ፣ ኢየሱስንም አምነዋለሁ፣ ቅዱስ ገብርኤልዬም አምነዋለሁ ሁሌ። ኧረ ተይ ምን አልከኝ አብዲ? ኧረ ተያቸው፣ እነሱ በአንቺ መደበር ነው የሚፈልጉት። ወሬ ቀይሪ፣ ሙዚቃ ክፈች ብላለች። Thank you የኔ ፍቅር። Are you sleeping with ሆዴ? ኧረ ሆዴ ጓደኛዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።